አርዕስተ ዜና። የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አደጋ እንደተጋለጠበት ተገለጸ። የምዕራብ ካናዳ ሀገረ ስብከት የስድስተኛ ዓመት ጠቅላላ ጉባኤውን በብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ መሪነት ተከናወነ። የርዕሰ ርዑሳን መርጡለ ማርያም ገዳም ያስተማራቸውን ደቀ መዛሙርት አስመረቀ። የጎንደር ሀገረ ስብከት የበዓለ መስቀል ቅድመ ዝግጅት ስራውን እያጠናቀቀ መሆኑ ተገለጸ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን መረጃዎች ወደ እናንተ አደርሳለሁ። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለው ነኝ። አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የጎንደር ሀገረ ስብከት የበዓለ መስቀል ቅድመ ዝግጅት ስራውን እያጠናቀቀ መሆኑ ተገለጸ። በማዕከላዊ ጎንደር ሀገረ ስብከት በታሪካዊቷ ጎንደር ከተማ የዘንድሮው የመስቀል በዓል ሃይማኖታዊ አስተምሮውንና ስርዓቱን በጠበቀ መልኩ ለማክበር የቅድመ ዝግጅት ስራዎች እየተጠናቀቁ መሆናቸውን የማዕከላዊ ጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ ገለጹ። በዚህም በዓለም የሚቀርቡ ምስጋና በሊቃውንት የጋራ ጥናት የሰንበት ትምህርት ቤት መዘምራን ለአንድ ወር ያክል በጋራ በመሆን ልምምድ እያደረጉ መሆኑንና በጸጥታው ዘርፍም ኦርቶዶክሳውያን ወጣቶች እንደተለመደው የራሳቸውን በዓል ሃይማኖታዊ ስርዓቱን በጠበቀ ብቻ እንዲከበር እየሰሩ ሲሆን የተለያዩ ውይይቶች እየተደረጉ መሆኑንም ገልጸዋል። ይህን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በአደባባይ የምታከብረውን ሃይማኖታዊ በዓላትን ለትውልድ ለማስተላለፍ ትውፊታዊ አመጣጡን በጠበቀ መልኩ ማክበር የሚገባ መሆኑንና ምዕመናን በየአካባቢው የተቸገሩትን በመርዳትና በመተሳሰብ ለማክበር ዝግጅትን መደረግ እንዳለበትም ገልጸዋል። በበዓሉም ስለ ዓለም አቀፍ ፍቅር፣ መተሳሰብ ጸሎት የሚደረግ ሲሆን በየዓመቱ የሚናፈቀውን ጥዑም የሆነውን የሊቃውንት ምስጋና፣ የሰንበት ትምህርት ቤት ዝማሬ፣ የበገና ዝማሬና በበዓሉ በጋራ ጸሎት የሚገኘውን በረከት ሁሉም ሰው ተገኝቶ እንዲካፈል ሲሉ ጥሪያቸውንም አስተላልፈዋል። የምዕራብ ካናዳ ሀገረ ስብከት የስድስተኛ ዓመት ጠቅላላ ጉባኤውን በብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ መሪነት ተከናወነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ካናዳ ሀገረ ስብከት የስድስተኛ ዓመት ጠቅላላ ጉባኤው በካልጋሪ ደብረ ፀሐይ ቅድስት ሥላሴ ቤተ ክርስቲያን አዘጋጅነት በልዩ ድምቀት አከናወነ። በጉባኤው ላይ የሀገረ ስብከቱ የክፍል ኃላፊዎች፣ የአድባራት አስተዳዳሪዎች፣ የምዕመናን ተወካዮችና ጥሪ የተደረገላቸው እንግዶችም ተገኝተዋል። የርዕሰ ርዑሳን መርጡለ ማርያም ገዳም ያስተማራቸውን ደቀ መዛሙርት አስመረቀ። የርዕሰ ርዑሳን መርጡለ ማርያም ገዳም የሐዲሳት የመጻሕፍት መነኮሳትና የፍትሐ ነገሥት ትርጓሜ ጉባኤ ቤት የተማሩ ደቀ መዛሙርት በዛሬው ዕለት አስመርቋል። በብፁዕ አቡነ ዲዮናስዮስ ድጋፍና እንክብካቤ በገዳሙ መልካም ፈቃድ በጥንታዊቷና ታሪካዊቷ ገዳም ለ5 ዓመታት ተምረው የመጻሕፍት ሐዲስ ትርጓሜ ያጠናቀቁ 10 ደቀ መዛሙርት ያስመረቀ ሲሆን በዕለቱም በገዳሙ የአቋቋም ደቀ መዛሙርት ያሬዳዊ ዝማሬም አቅርበዋል። የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አደጋ እንደተጋለጠበት ተገለጠ። በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት የተመዘገበው በማዕከላዊ ጎንደር ሀገረ ስብከት በጎንደር ከተማ ውስጥ የሚገኘው ደብረ ብርሃን ቅድስት ሥላሴ አደጋ የተጋለጠበት መሆኑም ተገልጿል። የአማራ ክልል ባህልና ቱሪዝም ቢሮ እንደገለጸው የጎንደር ደብረ ብርሃን ቅድስት ሥላሴ የቅርስ ጥገና ካልተደረገለትና ከፍተኛ የመፍረስ አደጋ ስለተጋለጠበት የባለድርሻ አካላት ርብርብ ያስፈልገዋል። የቢሮው የስራ ኃላፊዎች፣ የጎንደር ከተማ አስተዳደር የስራ ኃላፊዎች፣ የማህበረሰብ ተወካዮች በዛሬው ዕለት የህንፃውን ውስጣዊና ውጫዊ የጉዳት ሁኔታ በተመለከተ ወቅቱ ቅርሱ የጥናትና ዲዛይን ስራ ተሰርቶ ዘላቂ ጥገና ካልተደረገለት ከፍተኛ አደጋ የተጋለጠበት መሆኑ ባለሙያዎችም ገለጻ አድርገዋል። ዓለም አቀፍ ቅርስ የሆነው ጎንደር ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ከስነ ህንፃ አሰራሩ ጀምሮ በውስጡ በያዛቸው ከ300 ዓመታት በላይ ባስቆጠሩ ስዕላትና የሚታወቀውና በጎንደር አብያተ ክርስቲያናት ቀጥሎ ከፍተኛ ቁጥር ያለው ቱሪስት የሚጎበኘው የዓለም ቅርስ መሆኑም ተነግሯል። ታሪክን ለትውልድ ለማስቀጠልና ሃይማኖታዊና ታሪካዊ ልዩ ቦታውን ደህንነት ለማስጠበቅ ሁሉም የህብረተሰብ ክፍል የቅርስ ተቆርቋሪና ኢትዮጵያውያን እርብርብ እንደሚያደርጉም ተጠይቋል። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች ያስደመጥናችሁን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረስ ቆይታ ያደረግኩት እኔ ዲያቆን ሙላት እንዳለው ነበርኩ። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።